አሁን በስራ ላይ ያሉት ሁለት የኢትዮጵያ ሳተላይቶች የአገልግሎት ጊዜያቸው ሲጠናቀቅ እነሱን ተክቶ የሚሰራ ETRSS 2 የተሰኘ የመሬት ምልከታ ሳተላይት በኢትዮጵያውያን ባለሙያዎች እንዲሰራ የአዋጭነት ጥናት ተዘጋጅቶ መጠናቀቁን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ ይህንን ያለው አገሪቱ ካመጠቀቻቸው ሳተላይቶች የሚገኙ የመሬት ምልከታ ምስሎች የአጠቃቀም አግባብነትን በተመለከተ ከዩኒቨርሲቲዎችና ከሚመለከታቸው ባለድርሻ መስሪያ ቤቶች ጋር ምክክር ባደረገበት መርሃ ግብር ላይ ሲሆን፣ አሁን ላይ ሀገሪቱ ያመጠቀቻቸው ሁለቱም ሳተላይቶች ግምታዊ የአገልግሎት ጊዜ ቢያበቃም ስራቸው ሳይቋረጥ የምስል መረጃዎችን እየላኩ ነው ብለዋል። ሶስተኛ ሳተላይት በሀገር ውስጥ አቅም የመስራት ጥናት መጠናቀቁን የጠቆመው ኢንስቲትዩቱ፣ አሁን በስራ ላይ ያሉት ሳተላይቶቹ ጊዜያቸው አብቅቶ መስራት ቢያቆሙ እንኳን በተተከለው የሳተላይት መቀበያ ማዕከል በኩል የግዢና የነፃ መረጃዎችን መቀበል እንደሚቻልም ለአዲስ ነገር ተናግረዋል።
ETRSS 2 የሚባል ሳተላይት ማለት ነው፣ 0.5 የሚሆን ከፍተኛ resolution ያለው ሳተላይት የራሳችን፣ ከዚህ በፊት አብዛኞቹ በውጭ ድጋፍ በትብብር የሰራናቸው፣ አሁን ግን በራሳችን አቅም የምንሰራው ሳተላይት እንዲኖረን ለማድረግ የአዋጭነት ጥናት አጠናቀናል። ስለዚህ ፋይናንስ ሲገኝ ምትክ የራሳችን ሳተላይት ደግሞ ይኖረናል ማለት ነው። Ground station እንጦጦ ላይ ያለው ምድር ዙሪያ የሚዞሩ ከ1500 በላይ መሬት ምልከታ ሳተላይቶች አሉ። ከነዚህ ጋር compatible እስከዛ የሚኖረውን gap እንኳን በምን መሙላት እንችላለን? ቅድም ያልኩት የብዝሃ ሳተላይት መረጃ መቀበያ ጣቢያው ይህንን gap ነው የሚሞላው ማለት ነው። ኢትዮጵያ የራሷ ሳተላይት ባይኖራትም እንኳ ይሄ የመሬት መረጃ መቀበያ ጣቢያ አገልግሎት እየሰጠ ይቀጥላል።
ኢትዮጵያ ያመጠቀቻቸው ሁለቱ ሳተላይቶች ያስገኙትን ኢኮኖሚያዊ ፋይዳ በተመለከተ ላቀረብንላቸው ጥያቄ የተገኘው ጥቅም ገና የሚጠና ይሆናል ሲሉ ምላሽ የሰጡን የኢንስቲትዩቱ ዳይሬክተር፣ የተቋማት መረጃን የመቀበልና ተንትኖ ለተግባራዊ ስራ የመዋል አቅም ያልጎለበተ መሆኑን በማንሳት በሳተላይቶቹ መረጃ መነሻነት የተሰሩ ነው ያሏቸውን ስራዎችም ነግረውናል።
ለግብርና ስራ፣ በጨርቃጨርቅ መስክ፣ የጥጥ እርሻን ላይ ፕሮጀክት ነድፈን ከኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ጋር ስንሰራ ነው የቆየነው። በተመሳሳይ ከአርባ ምንጭ ዩኒቨርሲቲ ጋር በሁለት ዞኖች፣ በደቡብ ኦሞና በጋሞ ዞን የ tourist site mapping እንደዚሁ ስራዎች ሲሰሩ ነው የቆዩት። በተጨማሪ በኢንስቲትዩታችንም በሌሎች ዩኒቨርሲቲዎችና የምርምር ተቋማትም መረጃውን ተጠቅሞ የምርምር ስራዎች ተከናውነዋል። ይሄ ከመረጃ አንጻር ያለው ነው። የስልጠና ማዕከል ከፍተናል በኢንስቲትዩታችን። እንደው አሁን እያልን ያለ ነው በዚህ መድረክም እኛ ጋር መጥተው ብቻ ሳይሆን ባሉበትም ሆነው፣ ቁጥራቸው በርካታ እስካልደረስ ባሉበትም ሆነው ስልጠና መስጠት እንችላለን። የቴክኒክ ድጋፍ ማድረግ እንችላለን።
የሰው ኃይልን ከማብቃት አንጻር የእንጦጦ ኦብዘርቫቶሪና ሪሰርች ሴንተር ከአዲስ አበባ ዩኒቨርሲቲ ጋር በመሆን በአስትሮኖሚ፣ በ remote sensing እና በ GeoSciences እንዲሁም ደግሞ በ space science application ዘርፎች 28 የማስተርስ እንዲሁም ደግሞ 18 የፒኤችዲ ተማሪዎችን በማስመረቅ የሰለጠነ የሰው ኃይል ክፍተቱን እየሞላ መሆኑንም አስታውቋል። በእነዚህ ባለሙያዎች ከሳተላይቶች የሚመጡለትን መረጃዎች እየተነተነ ለፈላጊ አካላት በነጻም ጭምር ለመስጠት መዘጋጀቱን ያስታወቀው ኢንስቲትዩቱ፣ የተቋማትን የመረጃ ፍላጎት ጥያቄ የሚቀበልበት ድረገጽ ማዘጋጀቱንና የተጠየቀውን የሳተላይት መረጃ ለመስጠትም ዝግጁ መሆኑን አስታውቋል።